የምስራቁ ዓለም ፖለቲካ መናገሻ ናት ትባላለች። የዓለማችን ትልቋ ሀገር ዋና ከተማ በመሆንም ታገለግላለች። እጅግ አስደናቂ ከመሆኑ የተነሳ ዲዛይን ያደረጉት ሰዎች ሌላ ተመሳሳይ ስራ እንዳይሰሩ በማለት አይኖቻቸው እንዲጠፋ የተደረገበት እጅግ ውብ ካቴድራልም ይዛለች። በዛሬው ሰባተኛው የውብ ከተሞች episode ኣችን ወደ ሩሲያ በማቅናት ዋና ከተማዋ ሞስኮን እንቃኛለን። ለቻናላችን አዲስ ከሆኑ ለበለጠ የከተሞችና የሀገሮች ቪዲዮዎች subscribe ማድረጉን አይርሱ። ፕሮግራማችንን ከወደዱት ደግሞ like በማድረግ አስተያየቶንም ይስጡን። ሞስኮ በምዕራብ ሩሲያ ውስጥ በሞስኮቫ ወንዝ ላይ የምትገኝ የሩሲያ ትልቋ ከተማና ዋና ከተማ ነች። የሞስኮቫ ወንዝ ምዕራብ ሩሲያን የሚያቋርጥ ረጅም ወንዝ ሲሆን ከሞስኮ በስተምዕራብ 140 ኪሎ ሜትር ርቀት ላይ በመሸፈን በምስራቅ በስሞልንስክ እና በሞስኮ ግዛቶች በኩል ያልፋል። ሞስኮ ከተማ ከ13 ሚሊዮን በላይ ነዋሪዎችን አቅፋ ይዛለች። የሞስኮ የመናገሻነት ታሪክ አስደናቂ የውጣ ውረድ ታሪክ ነው። ሞስኮ የተመሰረተችው በ13ኛው ክፍለ ዘመን መገባደጃ ላይ ለንግድና ለመከላከያ የነበራት ስትራቴጂካዊ የሆነ አቀማመጥ የሞስኮ Grand Duchy ዋና ከተማ በመሆን ነበር። የሩሲያ Tsardom ወይም ንጉሳዊ አገዛዝ ሲነሳ ሞስኮ በ1547 የፖለቲካና የባህል ማዕከል ሆና እንደቀጠለች ታሪክ ያስረዳል። በኋላ በ1712 ታላቁ ፒተር ወደ ምዕራቡ ዓለም መስኮት ያስፈልገናል በማለት ዋና ከተማዋን ባልቲክ ባህርን እየተመለከተች አዲስ ወደ ተገነባችው ሴንት ፒተርስበርግ አዛወረው። ይህም ሩሲያን ለማዘመንና ከአውሮፓ ጋር ለማገናኘት ያለመ ነበር። የቦልሼቪክ አብዮትን ተከትሎ አዲሱ የሶቪየት መንግስት ከምዕራቡ ዓለም የሚመጣ የውጭ ወረራን በመፍራት ዋና ከተማዋን በ1918 መልሶ ወደ መስኮ ቀየሩት። ክሬምሊንም እንደገና የስልጣን መቀመጫነቷን ተረከበች። ሞስኮ ሞቃታማ የበጋ ወራትንና በጣም ቀዝቃዛ የክረምት ወራትን ታስተናግዳለች። በበጋው የሐምሌ ወር አማካኝ የሙቀት መጠን 23 ዲግሪ ሴንቲግሬድ ሲሆን በክረምቱ የጥር ወር ደግሞ የሙቀት መጠን እስከ -11 ዲግሪ ሴንቲግሬድ ሊወርድ ይችላል። በዚህ መሰረት የበጋ ወቅቱ የከተማዋን መናፈሻዎችና የውጭ ካፌዎችን ለመቃኘት ምቹ ሲያደርገው፣ ክረምቱ ደግሞ በበረዶ የተሸፈኑ መንገዶች ላይ ለመጓዝ ወፍራም ልብሶችንና ጠንካራ ቦት ጫማዎችን ይፈልጋል። ሞስኮ ውስጥ በዋናነት የራሻ ቋንቋ የሚነገር ሲሆን እንግሊዝኛ መናገር የሚችሉት የተወሰኑ ሰዎች በተለይም ወጣቱ ትውልድ እንደሆነ ይነገራል። በዚህም ምክንያት ተጓዦች የተወሰነም ቢሆን የራሻ ቋንቋን አውቀው ቢሄዱ ይመከራል። በአውሮፕላን ከአዲስ አበባ ወደ ሞስኮ ጉዞ ለማድረግ የሚወስደውን ሰዓትንና መንገድን ስንመለከት የኢትዮጵያ አየር መንገድ ወደ ሞስኮ የቀጥታ በረራዎችን የሚያደርግ ሲሆን ይህም 7 ሰዓት ከ50 ደቂቃ እና ከ350 እስከ 550 ዶላርን ይጠይቃል። ሞስኮ ከተማ በታሪክ፣ በስነ ጽሑፍና በአርኪቴክቸር ሀብታም ከተማ ስትሆን ከተማው ውስጥ መታየት ካለባቸው ታዋቂ ምልክቶችና ቦታዎች እንደሚከተለው እናቀርባለን። Red Square ወይም ቀዩ አደባባይ ብዙዎች የሩሲያ ልብ ይሉታል። ይህንን የሀገሪቱ ቁልፍ ምልክት የሆነውን አደባባይ ሳይመለከቱ የሞስኮ ጉብኝቶ ሙሉ አይሆንም። የክሬምሊንን፣ የሌኒን መካነ መቃብርንና በቀለማት ያሸበረቀውን የቅዱስ ባሲል ካቴድራልን ጨምሮ በሞስኮ ታዋቂ ምልክቶች የተከበበው ቀዩ አደባባይ የሩሲያን ያለፈው ታሪክና ተለዋዋጭ የአሁኑን አቋም የሚይዝ ደማቅና ታሪካዊ ስፍራ ነው። Red Square ከጥንት ጀምሮ ለዘውድ ንግስና፣ ለወታደራዊ ሰልፎችና በሩሲያ ታሪክ ውስጥ ወሳኝ ጊዜዎች መድረክ በመሆን አገልግሏል። ይህም የአገሪቱን ያለፈውና የአሁን ዘመን ምልክት አድርጎታል። በየጊዜው የምናያቸው የሩሲያ ወታደራዊ ትዕይንቶችም በዚህ በ Red Square የሚዘጋጁ ናቸው። ክሬምሊን። ክሬምሊን የሚለው ቃል በሩሲያኛ በከተማ ውስጥ ያለ ምሽግ ማለት ሲሆን ብዙውን ጊዜ በዓለም አቀፍ ፖለቲካና ሚዲያ ላይ የሩሲያ ፌዴሬሽን መንግስትን ለማመልከት በምሳሌያዊ አነጋገር ጥቅም ላይ ይውላል። የሞስኮው ክሬምሊን የህንፃዎች ስብስብ ብቻ አይደለም፣ የሩሲያን የዘመናት ታሪክ አቅፎ የያዘ ቅርስም ጭምር ነው። በ12ኛው ክፍለ ዘመን እንደ እንጨት ምሽግ የተገነባውና በ15ኛውና በ16ኛው ክፍለ ዘመን በቀይ የጡብ ግድግዳዎችና ትላልቅ ካቴድራሎች ግንባታ የሩሲያ ነገስታት ወይም ዛር ኃይለኛ ምልክት ለመሆን ችሏል። ክሬምሊን የሩሲያ ነገስታትና የሶቪየት መሪዎች የስልጣን መቀመጫ ሆኖ ያገለገለ ሲሆን፣ በአሁኑ ጊዜም የሩሲያ ፕሬዝደንት ቤተ መንግስት ከሚውዚየሞችና አስደናቂ ካቴድራሎች ጋር ይዞ ይገኛል። በግንቦቹ ውስጥ አስደናቂ የሆነ የኢምፓየር ታሪክ፣ ጽናትና ዘላቂ የሩሲያ መንፈስ አለ። የቅዱስ ባሲል ካቴድራል። የቅዱስ ባሲል ካቴድራል በልዩ ዲዛይኑ ጎልቶ የሚታየው በሞስኮ ቀዩ አደባባይ የሚገኝ የከተማዋ ብሎም የሩሲያ ምልክት የሆነው የሥነ ሕንፃ ድንቅ ነው። በ16ኛው መቶ ክፍለ ዘመን አጋማሽ ላይ ወታደራዊ ድልን ለማስታወስ የተገነቡት በቀይ ሽንኩርት ቅርጽ የተሰሩ ጉልላቶች ያሸበረቁ የጸሎት ቤቶች ስብስብ ነው። እያንዳንዱ ጉልላት ልዩ ነው። ይህም የዲዛይኑ ድንቅ የፈጠራ ሥራ ምስክር ነው። አፈታሪኮች እንደሚሉት ከሆነ ካቴድራሉን የቀረጹት ባለሙያዎች ሌላ ተመሳሳይ ድንቅ ስነ ህንፃ ዳግም እንዳይሰሩ በማለት አይኖቻቸው እንዲወጣ እንደተደረጉ ይነገራል። ቤተ ክርስቲያኑ ከ1990 ጀምሮ ከክሬምሊንና ቀዩ አደባባይ አንድ ላይ የዩኔስኮ የዓለም ቅርስ አካል ሆኖ ተመዝግበዋል። የሌኒን ሞዞሌም። የሌኒን መካነ መቃብር በሞስኮ ቀዩ አደባባይ ላይ የሚገኝ የሶቪየት ኅብረት መስራች የሆነውን የቭላድሚር ሌኒን አስክሬን ያረፈበት ሞዞሌም ነው። በ1930ዎቹ የተገነባው ይህ ሞዞሌም ከተገነባበት ጊዜ አንስቶ አወዛጋቢ ሆኖ ዘልቋል። ለአንዳንዶች የአብዮታዊ መሪ የጀግና ሐውልት ሲሆን፣ ለሌሎች ደግሞ ያለፈውን ብዙ ደም የፈሰሰበት የማርክሲስት ሌኒኒስት ክፉ ዘመን ማሳያ አድርገው ይመለከቱታል። ያም ሆነ ይህ መቃብሩ የሶቪየት ሩሲያን ያለፈውን ታሪክ ምልክት ሆኖ ቆሞ ይገኛል። ቦልሾይ ቲያትር። በዓለም አቀፍ ደረጃ በኦፔራና በባሌ ዳንስ production በሚታወቀው በቦልሾይ ቲያትር ውስጥ የሩሲያን የኪነ ጥበብ ሥራዎችን ታላቅነት ማየት ይቻላል። ከስነ ሕንፃ ውበቱና አስደናቂ ታሪኩ ባሻገር የቦልሾይ ቲያትር እጅግ በጣም ጥሩ የሩሲያ ተሰጥኦና ጥበብን የሚያሳይ የማይረሳ ባህላዊ ትዕይንቶችን ይቀርቡበታል። ጎርኪ ፓርክ። ከከተማው ግርግር ማምለጫ ደግሞ ጸጥታ የሰፈነው ማራኪው የጎርኪ ፓርክ ይገኛል። ይህ የሞስኮ ዋናው አረንጓዴ ቦታና የመዝናኛ ስፍራ ነው። በሚያማምሩ መንገዶች ላይ እየተንሸራሸሩ፣ በሞስኮቫ ወንዝ ላይ በጀልባ ጉዞ እየተዝናኑ ወይም በፓርኩ ውስጥ በሚካሄዱት በርካታ ባህላዊ ዝግጅቶች ውስጥ በአንዱ በመሳተፍ ጎርኪ ፓርክ ለሁሉም ሰው የሚሆን ነገር ያቀርባል። በነገራችን ላይ ፓርኩ በታዋቂው የሩሲያ ደራሲና አክቲቪስት በሆነው በማክሲም ጎርኪ ስም የተሰየመ ነው። ኢትዮጵያውያን የመጽሐፍት ወዳጆች እናት በሚል በተተረጎመው መጽሐፉ ያውቁታል። የሩሲያ ጸሐፊያንን ካነሳን አይቀር ሊዮ ቶልስቶይ War and Peace በሚለው መጽሐፉ የሞስኮ ከተማን የወቅቱ ምስልን በውብ ቃላቶቹ የፈጠረ ሲሆን፣ ፊዮዶር ዶስቶቭስኪ ደግሞ Crime and Punishment በሚለው መጽሐፉ የከተማዋን ድሃ ሰፈሮች ገጽታን ጽፎ እናገኘዋለን። አርባት ጎዳና። ከሞስኮ ጥንታዊና በጣም ዝነኛ መንገዶች አንዱ የሆነው ታሪካዊው የአርባት ጎዳና በሚያማምሩ ካፌዎች፣ የቅርስ መሸጫ ሱቆችና የጎዳና ላይ አርቲስቶች የደመቀ ነው። አርባት ጎዳና በከተማው መሃል ላይ አስደሳች የሆነ የታሪክ፣ የባህልና የመዝናኛ ድብልቅ ያቀርባል። የሞስኮ ሜትሮ ወይም የባቡር ጣቢያ። ብዙውን ጊዜ የምድር ውስጥ ቤተ መንግሥት ተብሎ የሚጠራው የሞስኮ ሜትሮ ወይም ባቡር ጣቢያ በአስደናቂው የሥነ ሕንፃና የጌጣጌጥ ዲዛይኖቹ ይታወቃል። ብዙዎች ሚውዚየም እንጂ የባቡር ጣቢያ አይመስልም ይሉታል። ሞስኮ ከተማን የመሄድ እድሉን ካገኙ ይህንን የመሬት ውስጥ የሥነ ሕንፃ ድንቅ በመጎብኘት፣ በፈጣኖቹ የከተማ ሜትሮዎች ተሳፍረው ከተማዋን መጎብኘት ይችላሉ። በውስብስብና ውብ ሞዛይኮች፣ መብራቶችና ቅርጻቅርጾች ያሸበረቀ በመሆኑ ጣቢያው በራሱ ልዩ የባህል መስህብ ያደርገዋል። ስፓሮ ሂልስ። የሞስኮ ከተማ ምርጥ panoramic እይታዎችን ለማግኘት በሞስኮቫ ወንዝ ዳርቻ ላይ ወደሚገኘው ታዋቂው የስፓሮ ሂልስ ይሂዱ። ከዚህ በመነሳት እንደ ሞስኮ ስቴት ዩኒቨርሲቲ እንዲሁም ሉዝሂኒኪ ስቴዲየም ያሉ ድንቅ ምልክቶች ባሉበት የከተማው ሰማይ መስመር ላይ አስደናቂ እይታዎችን ማግኘት ይችላሉ። ኢዝማሎቪስኪ ገበያ። ብዙ የሩሲያ ባህላዊ ዕደ ጥበባት፣ ጥንታዊ ቅርሶችና የቅርሶች ስብስብ ማግኘት የሚችሉበት ኢዝማሎቭስኪ ደማቅ ድባብ ያለው ትልቅ ገበያ ነው። ውስብስብ ቀለም ካላቸው የማትሪዮሽካ አሻንጉሊቶች አንስቶ እስከ ጥንታዊ የሶቪየት ማስታወሻዎች ድረስ ገበያው ልዩ የሆኑ ግኝቶችንና ስለ ሩሲያ ባህልና የእጅ ጥበብ ውጤቶች ፍንጮችን ይሰጣል። ውድ የማራኪ ቤተሰብ፣ የሞስኮ ቅኝታችን በዚህ አብቅቷል። ለቀጣይ episode ኣችን ማየት የሚፈልጉትን ከተማ comment ላይ ያስቀምጡልን። እንደተለመደው ብዙ comment የተደረገ ወይም ብዙ like ያገኘ ከተማን ለቀጣይ episode ኣችን እንመርጣለን። እስከዛው ቸር ሰንብቱ።